ውድ አድማጮቻችን፣ ከሁሉ አስቀድሜ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ የማካፍለው የወንጌል ትምህርት እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆናለን በሚል ርዕስ ላይ የተመሰረተ ይሆናል። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆናለን። የአምላካችን የእግዚአብሔር ስም የተባረከ ይሁን። አጭር ጸሎት እንጸልያለን። ልዑል እግዚአብሔር፣ በእውነት ሕያው የሆነው ቃልህ ወደ እኛ ጌታ ሆይ በመንፈስ ቅዱስ ኃይልና ጸጋ እንዲመጣ በምሕረትና በቸርነትህ ዛሬ በሚተላለፈው ቃል ውስጥ ጌታ ሆይ እንድትገናኘን እንለምንሃለን። እግዚአብሔር ሆይ፣ ይህ ጊዜ ጌታ ሆይ ድምፅህን ለበጎች የምታሰማበት፣ ሰዎችን ወደ አንተ የምትጠራበት፣ የከበረውን የወንጌልህን እውነት ጌታ ሆይ ሰዎች በመረዳት አንተን እንዲያምኑ፣ እንዲወዱህ፣ እንዲጠጉ፣ እንዲቀርቡህ ጌታ ሆይ ይህንን ጊዜ አንተ እንድትጠቀም በሃይማኖት መሰረትና እውነት ላይ ሰዎች የሚመሰረቱበት ጸጋና በረከት እንዲለቀቅ እለምንሃለሁ። ክብር ምስጋና ሁሉ ለአንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። ውድ ወገኖቼ፣ በተከታታይ ሳስተምራቸው በነበሩ ትምህርቶች ላይ በመመስረት ነው ማስተምረው። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆናለን የሚል ነው። ይህ ቃል ራሱ የሚያስፈራ ቃል ነው እና አንዳንድ የስህተት ትምህርት አስተማሪዎች ይህንን እንደ መፈክር እየተጠቀሙ እኛ የሚለው ቃል ላይ በማተኮር በእርሱ ሆነን የሚለውን በአጽንኦት ካለማየት የተነሳ እንደ መፈክር አድርገው ብዙ ሲጠቀሙበት እሰማለሁ። ይሁን እንጂ የእግዚአብሔር ቃል በዚህ ጉዳይ ላይ የሚለን እውነት ግን ውድ ወገኖቼ ወደ እኛ እንድንመለከት ሳይሆን እኛ በእርሱ ነን ወደ ተባልነው ወደ ጌታ እንድንመለከት የሚያደርግ ነገር ነው። ሰው ዓይኖቹን ከጌታ ላይ አንስቶ የእግዚአብሔርን ቃል በመጠቀም የቱንም ያህል ያንን በቃል ውስጥ ያለውን በረከት ለራሱ እንደሚሆን ቢቆጥርም ነገር ሁሉ በክርስቶስ እንጂ ሰው በማንነቱ የእግዚአብሔርን ቃል ወስዶ የሚያተርፈው ትርፍ የለውም፣ ኪሳራ እንጂ። እግዚአብሔር የተመሰገነ ይሁን። የአምላካችን የእግዚአብሔር ቃል በሁለተኛ ቆሮንጦስ ምዕራፍ 5 ቁጥር 21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት የሌለበትን እርሱን እግዚአብሔር ስለኛ ኃጢአት አደረገው ይላል። ይህ እጅግ በጣም ድንቅ የሆነ ነገር ነው። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት የሌለበትን እርሱን እግዚአብሔር ስለኛ ኃጢአት አደረገው ይላል። የእግዚአብሔር አምላካችን ስም የተባረከ ይሁን። የአዳም ሞት በበደል የተሞተ ሞት እንደሆነ በተደጋጋሚ ሳስተምር ተናግሬያለሁ። ይህንን የማያምን የማያውቅ ሰው አለ ብዬ አልገምትም። ኢየሱስ የሞተው ሞት ግን የመታዘዝ ሞት ነው። ምንም እንኳን በእኛ ኃጢአት ምክንያት በእኛ ላይ የነገሰውን ሞት ቢሞትልንም ኢየሱስ ክርስቶስ ጌታችን እንደ አዳም እግዚአብሔርን በድሎ እንደሞተ እኛ በኃጢአተኛነታችን እንደምንሞት አልሞተም። ጌታ ኢየሱስ ክርስቶስ የሞተው በፊልጵስዩስ 2:8 ላይ ስንመለከት ሰው ሆኖ ተገልጦም ራሱን ዝቅ አደረገ፣ እስከ ሞትም ያውም በመስቀል ላይ እስከ መሞት ድረስ ታዛዥ ሆነ ይላል። ጌታ ኢየሱስ ክርስቶስ እየታዘዘ ነው የሞተው እንጂ እየበደለ አልሞተም፣ ወይም በበደልም አልሞተም። የእግዚአብሔር ስም የተባረከ ይሁን። ስለዚህ እግዚአብሔር እጅግ ከፍ ከፍ አደረገው ይላል ይሄ እግዚአብሔር ቃል። አያችሁት? ሞቱ የመታዘዝ ሞት ስለሆነ ከፍታው የተገኘው ከሞቱ የተነሳ ነው። ከስምም ሁሉ በላይ የሆነ ስም ሰጠው። ይኸውም በሰማይና በምድር ከምድርም በታች ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። የእግዚአብሔር አምላካችን ስም የተባረከ ይሁን። ስለዚህ ጌታችን ኢየሱስ ክርስቶስ ለእኔና ለእናንተ የሞተልን ጌታ ከፍ ከፍ ብሎ ዛሬ በክብር ያለውን ቦታ ለእኛ ያስገኘልንን ቦታ ስንመለከት ውድ ወገኖቼ በሞቱ በመታዘዝ ሞት የተገኘ ነገር መሆኑን መርሳት የለብንም። ይህ የጌታችን የመታዘዝ ሞት አዳም ባለመታዘዙ በላያችን ያነገሰውን የበደል ሞታችንን በመታዘዝ የሞተበት ምክንያቱም ሆነ ሚስጥሩ ያለው በነገር ሁሉ እኛን እንዲመስል ሆኖ በተወለደበት ሥጋ ነው። በዚያ ከእኛ ጋር በተጋራው ማንነቱ ነው። ውድ ወገኖቼ የመታዘዝ ሞት የባሪያን መልክ ወስዶ ጌታችን ኢየሱስ ክርስቶስ በምስሉ ተገኝቶ ይህን ሁሉ ያደረገው የአምላካችን ስም ለዘላለም የተባረከ ይሁን። የበደላችንን ሞት ኢየሱስ ባይሞት ከበደል ሞታችን የሚያወጣን ሕይወት ልናገኝ አንችልም ነበር።
ማንም ፍጡር ከማንም በምንም መንገድ ውድ ወገኖቼ ሕይወት ሊገኝ የሚችልበት ምክንያት አልነበረም። ምክንያቱም የበደላችን ውጤት ሞት ነው። ሞት መጥፋት ነው እና አለመገኘት ነው። ነገር ግን እግዚአብሔር አምላካችን ግን እኛን ሕያዋን ለማድረግ ግን የተጠቀመው ከፍጡር የሚገኝ በፍጡር በሚሆን ነገር አይደለም ያዳነን። ከምድር አፈር ያበጀን አምላካችን እርሱ ራሱ ሕይወት ስለሆነ በራሱ ሕይወት ነው ከዛ ኃጢአት ከገደለን ሞት ውስጥ ያወጣን። የዘላለም ስሙ ለዘላለም የተባረከ ይሁን። ኢየሱስ ጌታችን የበደል ሞታችንን በመሞት ሊያድነን ምክንያት የሆነበት ሚስጥሩ ከሞት የሚያወጣ ሕይወት በእርሱ ስለነበረ እንደሆነ መርሳት የለብንም። የእግዚአብሔር ስም ብሩክ ይሁን። ጌታ ኢየሱስ ክርስቶስ ሕይወት በእርሱ ስለነበረ ነው አዳኛችን የሆነው። ሁሉ ነገር በእርሱ ተፈጥሯል ይላል የእግዚአብሔር ቃል። ከተፈጠረው ሁሉ ያለ እርሱ የተፈጠረ ምንም የለም። ሕይወት በእርሱ ነበረች፣ ይህችም ሕይወት የሰው ብርሃን ነበረች ይላል። ቅዱስ ስሙ ለዘላለም የተባረከ ይሁን። ስለዚህ ጌታችን ኢየሱስ ክርስቶስ ራሱ ሲናገር እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ስላለ ጌታችን ሕይወት አለው፣ እኛ ግን ሞት አለን። ሟቹን ማንነታችንን ወገኖቼ በሞት የሚጠናቀቀውን ከሞትንበት ታሪክ አንስቶ ውድ ወገኖቼ ከመጨረሻው ኃጢአት ከገደለን ካበቃልን ቦታ ላይ አንስቶ ሕያዋን ሊያደርገን ነው። ውድ ወገኖቼ ኃጢአት የመጨረሻውን ነገር ባደረሰብን ጉዳት ላይ መጥቶ ነው ኢየሱስ ያዳነን። ይሄ የሆነበት ምክንያት የእኛን ሥጋ ገንዘቡ አድርጎ ጌታችን በሞት የሚያልቀውን ታሪካችንን በትንሣኤ በአዲስ ሁኔታ ጀመረልን። ስሙ ለዘላለም እስከ ዘላለም የተባረከ ይሁን። በአምሳሉ ከአፈር ያበጀን ጌታ በኃጢአትና በሞት ኃይል ስር የወደቀውን ማንነታችንን ከኃጢአትና ከሞት ያዳነው የእርሱ በሆነ ሕይወትና ኃይል ነው። የዘላለም ስሙ ለዘላለም ብሩክ ይሁን። ውድ ወገኖቼ እነዚህን እውነቶች በጣም አድርገን በልባችን በተቀደሰ መረዳት ልንይዛቸው ይገባል። ከምድር አፈር ተበጅቶ ምድራዊ በነበረው ማንነታችን የነበርነውን ከምድራዊነትና ከአፈራዊነት አውጥቶ መንፈሳዊ ሰማያዊ በሆነ ጌታ ውድ ወገኖቼ መንፈሳዊነትንና ሰማያዊነትን አገኘን። ጌታ ኢየሱስ ክርስቶስ የዘላለም ስሙ ለዘላለም የተባረከ ይሁን። ውድ ወገኖቼ ስለዚህ መጽሐፍ ቅዱስ በአንደኛ ቆሮንቶስ 15 ላይ ይህን ሰማያዊነትና መንፈሳዊነት ያገኘንበትን ሁኔታ ሲናገር እንደዚህ ይላል። ነገር ግን በመጀመሪያው የመጣው መንፈሳዊ ሳይሆን ፍጥረታዊ ነው ይላል። አዳምን ሲናገር ነው። ፍጥረታዊ ነው። ከዚያም በኋላ መንፈሳዊ መጣ ይላል። መንፈሳዊው ማን ነው? ኢየሱስ ጌታችን ነው። ክብር ለእግዚአብሔር ይሁን። መንፈሳዊው ጌታ ነው መጥቶ፣ ሕይወት የነበረው ጌታ ነው መጥቶ የሚሞተውን ሰውነታችንን ገንዘቡ ያደረገው። የመጀመሪያው ሰው ከምድር የተገኘ ምድራዊ ነው። የኋለኛው ግን ከሰማይ ነው ይላል። የዘላለም ስሙ ለዘላለም የተባረከ ይሁን። ምድራዊው ምድራዊውን ሰጠን፣ ሰማያዊ ሰማያዊውን አስገኘልን። ከምድር የሆኑት አንድ ምድራውያን ናቸው። እንደ ምድራዊ ስለሆነን ከሱ ስለተወለድን ያለውን ነው አዳም የሰጠን። ከሰማይ የሆኑትም እንደ ሰማያዊው ናቸው ይላል። የምድራዊውን ሰው መልክ እንደለበስን የሰማያዊውን ደግሞ ሰው መልክ ደግሞ እንለብሳለን። ይሄንን ተስፋ የሰማያዊነትን ተስፋ ሰማያዊን ለብሶ ሰማያዊውን የመሆንን ተስፋ ያስገኘልን ኢየሱስ የተባረከው የተቀደሰው አዳኛችን ነው። የዘላለም ስሙ ለዘላለም ብሩክ ይሁን። ክብር ለእግዚአብሔር ይሁን። እነዚህ ከላይ ያየናቸው እውነቶች ምን ያሳዩናል? ምንድን ነው የሚያመለክቱን? ኢየሱስ ክርስቶስ ጌታችን የእርሱ በሆነ ሕይወት፣ የእርሱ በሆነ ጽድቅ፣ የእርሱ በሆነ ክብር እኛን ለማዳን የእኛን ኃጢአት፣ የእኛን ሞት፣ የእኛን ውርደት ሁሉ በራሱ ላይ ተሸከመልን። ክብር ምስጋና ለዘላለም እስከ ዘላለም ለእርሱ ይሁን። ውድ ወገኖቼ ኃጢአታችን ያመጣውን ሞትና ኃጢአታችንን ተሸክሞ ሞተልን። በኃጢአታችን የተዋረደውን ከምድር አፈር የተበጀውን ስጋችንን መንፈሳዊና ሰማያዊ አድርጎ አስነሳልን። ኢየሱስ ጌታ ለዘላለም እስከ ዘላለም የተባረከ የተቀደሰ ይሁን። በሁለተኛ ቆሮንቶስ 5:21 ላይ ያን የምንመለከተው የዚህ ትምህርት ዋና መሰረታዊ ሐሳብ ያለበትን አስመልክቶ የእግዚአብሔር ጽድቅ የሚለውን እውነት ሰው የሚጸድቅበት ጽድቅ እንደሆነ ምስራቅ ኦርቶዶክሳውያን መምህራን ያስተምራሉ። ዮሐንስ አፈወርቅ ይህንን ሲናገር ምን እንደሚል ተመልከቱት። የእግዚአብሔር ጽድቅ የሚባለው ኃጢአት ሁሉ የሚወገድበት አንድም እንከን በማይኖርበት ሁኔታ ያለ ስራ በጸጋ የምንጸድቅበት ጽድቅ ነው ይላል። ይህን ሁለተኛ ቆሮንቶስ 5:21 ሲናገር ሲያስተምር ነው የተናገረው። የተከፈለልንን ከማየትና ከመረዳት የተነሳ ይላል፣ ከተሰጠን ስጦታ ታላቅነትም የተነሳ እኛ ራሳችንን ልንቀጣ የሚያደርገን ራሳችንን ልንቀጣ የሚያደርገን እንጂ እንድንኩራራ የሚያደርገን አይደለም ይላል። እዚህ ላይ ይህንን ሲሉ ጽሁፎቹን በደንብ ስታነቡ የምትረዱት ኃጢአት በሰራን ቁጥር እንዲህ ያለ ዋጋ ተከፍሎልን እኛ መዳናችን ራሳችንን ልንቀጣ ነው የሚገባን እንጂ እንድንኩራራ አያደርገንም ይላል። ከዚህ በፊት የነበረው በሕግ የሚገኘው ጽድቅ ነበር። አሁን ግን ያለው የእግዚአብሔር ጽድቅ ነው ይላል። ክብር ለእግዚአብሔር ይሁን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል። የእግዚአብሔር የአምላካችን ስም የተባረከ ይሁን። እኛ በእርሱ ሆነን ማለት ምን ማለት ነው ወገኖች? እኛ በእርሱ ሆነን ማለት ትልቅ ምስጢር ነው። እንደ መፈክር የእግዚአብሔርን ቃል እየወሰድን እያነበነብን ሃይ በል አላደለም እኔ እንዲህ ነኝ ብለን ራሳችንን በመፈክር እያሰማን አይደለም። በእርሱ ሆነን ነው። አድራሻችን ኢየሱስ ነው። መገኛችን ኢየሱስ ነው ወገኖቼ። ይሄንን እጅግ በእግዚአብሔር ፍርሃት በትህትና የምንጠብቀው እንጂ መጽሐፍ ቅዱስን እውነት እግዚአብሔር ፈቃዱን ምክሩን የሚፈጽምበትን በመፈክር መልክ እያሰማን እየጮህን ክሌም የምናደርገው የኛ የምናደርገው አይደለም። በእርሱ ሆነን ነው። ሰው በክርስቶስ የመሆኑን ነገር መጽሐፍ ቅዱስ ሲናገር ታላላቅ መንፈሳዊ እውነቶችን በማንሳት ነው የሚናገረው። ስለዚህ ብዙ የእግዚአብሔር ሰዎች ባለፈውም ሳስተምር እንደተመለከታችሁት እንዳዳመጣችሁት ወገኖቼ ጳውሎስ በእርሱ እገኝ ዘንድ ነው ያለው። በእርሱ ለመገኘት የሄደበትን መንገድ ተመልከቱ። የራሱን ነው የጣለው። ስለዚህ መጽሐፍ ቅዱስን በመፈክር መልክ መናገርን እንደ ልማድም እንደ በሽታም የሆነብን ሰዎች የእነዚህን እውነቶች እያየን መታረም አለብን። ሰው በክርስቶስ የመሆኑን ነገር መጽሐፍ ቅዱስ ሲናገር ታላላቅ መንፈሳዊ ምስጢራት እንዴት ነው የሚናገረው? ይህንን ቃል ስንመለከት ልብ በሉት። እኛ በእርሱ ሆነን የሚለውን እኛ በእርሱ የእግዚአብሔር ጽድቅ እንድንሆን ነው ይላል። በእርሱ የእግዚአብሔር ጽድቅ እንድንሆን ነው። እኛ ላይ አይደለም የሚያተኩረው ወገኖቼ። የእኛ ነገር ማንነት ዋጋ ያገኘው በእርሱ ከመሆናችን ነው የሚነሳው። በእርሱ ሆነን ነው የእግዚአብሔር ጽድቅ የምንሆነው። ከሱ ወጥተን አይደለም። የእግዚአብሔርን ቃል እየወሰድን በመፈክር እየተናገርን አይደለም። በእርሱ ሆነን ነው። ስለዚህ ክርስቲያን ቢመኝ መንፈሳዊ ነገሩ በጉጉትና በግለት ቢካሄድ በውስጡ ቢቀጣጠልለት በእርሱ መገኘትን ይናፍቃል እንጂ እንደ በሽተኛ የእግዚአብሔርን ቃል እየሰረቅን ቃሌን ይሰርቃሉ እንደሚባሉ ነቢያት እየጮህን እየለፈለፍን አይደለም። ይህንን የምንጠቀመው በትህትና የምንሞላበት እንጂ ጉራ የምንቸረችርበት አይደለም። ስለዚህ እኛ በእርሱ ነው የእግዚአብሔር ጽድቅ የምንሆነው። ክርስቶስ የለም ማለት ጽድቅ የለም ማለት ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ እነዚህን እውነቶች መመርመር ማወቅ አለብን። እኛ በጌታችን በኢየሱስ ክርስቶስ የምንሆንበትን መንፈሳዊ እውነት በቅጡ መረዳት ይገባናል። በቅጡ ልንረዳ ይገባል። መጽሐፍ ቅዱስ በዚህ ጉዳይ በብዙ መንገድ ነው የሚያስተምረን። ጌታችንን ከድንግል በነሳው ሥጋ ከእኛ ጋር አንድ መሆኑን መርሳት የለብንም። ይህ በተከታታይ ላስተምረው ያሰብኩት ትምህርት ነው። እግዚአብሔር ቢረዳኝ ፈቃዱና ምክሩ ቢሆን የጌታ አምላክ ይህንን በጣም በሰፊው እንማራለን። ምክንያቱም እኛ በእርሱ ሆነን ነው የእግዚአብሔር ጽድቅ የምንሆነው። ሕይወታችን እሱ ነው፣ ክብራችን እሱ ነው። ወደፊትም ደግሞ ሰማያዊነትን የሚያስገኝልን አስገኝቶ ዋስትና ሆኖልን በተስፋ በሰማይ ያለልን ኢየሱስ ነው። ስለዚህ ጌታችን ከድንግል በነሳው ሥጋ ከእኛ ጋር አንድ ሆኗል። አንድ ሆኗል። ኢየሱስ ከሰው ልጆች ጋር አንድ ሆኗል። የእግዚአብሔር ስም የተባረከ ይሁን። ፈጣሪያችን በፈጠረው ሥጋ ነው ከእኛ ጋር አንድ መሆኑን ውድ ወገኖች መጽሐፍ ቅዱስ የሚያስተምረን ይሄንን እሱ ራሱ በፈጠረው ሥጋ ነው ከእኛ ጋር አንድ የሆነው። ክብር ምስጋና ለስሙ ይሁን። ዳግመኛ ወደ ሌላ ክህደት ተመልሳችሁ የቃል ባህሪ አጥንት፣ ሥጋ፣ ጅማት፣ ስር፣ ጠጉር ወደ መሆን ተለወጠ ብላችሁ ትናገራላችሁ። እኛ ግን የአጥንት መገኘቱ ከምድር እንደሆነ መላው ስጋም ከምድር እንደተገኘ ገልጠን እንናገራለን ይላል ሃይማኖተ አበው ገጽ 95 ላይ ምዕራፍ 30 ቁጥር 14።
ምንድን ነው የሚያስተምረን? አባቶች በዚህ ትምህርታቸው ምንድን ነው የሚናገሩት? ተመልከቱት። የቃል ባህሪው አጥንት፣ ስጋ፣ ጅማት፣ ስር፣ ጠጉር ወደ መሆን ተለወጠ አንልም። ኢየሱስ ያለው ስጋ ከምድር የተገኘ ነው፣ እንደኛ የሆነ ነው እንጂ አዲስ የሆነ ስጋ አይደለም ያለው። መለኮትነቱን ጠብቆ ቃልነቱን ጠብቆ የእኛን ነው የወሰደው። የነበረውን የእኛን ነው የወሰደው። ከድንግል ማርያም ነው የነሳው። የዳዊት ልጅ ነው። የአብርሃም ዘር ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ ኢየሱስና እኛ የተወዳጀ ነው በስጋ ገንዘቡ ባደረገው ስጋ ከእኛ ጋር አንድ ሆኗል። ጌታችን በስጋ በተቀበለው መከራና ሞት ከእኛ ጋር አንድ ነው። ቃልም ስጋ ሆኖ ብቻ አይደለም፣ ሞታችንን ሞቶ አድርጓል። ክብር ለእግዚአብሔር ይሁን። መከራችን ኃጢአት የሚያመጣብንን ውጤት ሁሉ በመከራው ተቀብሏል ኢየሱስ ጌታ። ስለዚህ ኢየሱስ ክርስቶስ በማንነቱ ተወዳጅቶናል። ማንነታችንን ገንዘቡ አድርጎልናል። እኛ በእርሱ ሆነን ብለን እንድንናገር ድፍረት የሚያመጣልን ሚስጥሩ እዚህ ላይ ነው ያለው። የእግዚአብሔር አምላካችን ስም ብሩክ ይሁን። ከእኛ ጋር በተዋረደው ስጋችን በሚሞተው ስጋችን አንድ የሆነው ጌታ በዚያ ስጋ ከሞት በመነሳት ከእኛ ጋር በትንሣኤውም አንድነቱን ጠብቆ በዚያው ስጋ ተነስቷል። የዘላለም ስሙ ለዘላለም እስከ ዘላለም የተባረከ ይሁን። ውድ ወገኖቼ ኢየሱስ ክርስቶስ የእኛ አዳኝ የሆነው እስከ መስቀል ብቻ አይደለም። ከሞት ሲነሳም በዚያው ስጋ ተነስቷል። የእግዚአብሔር ስም የተባረከ ይሁን። በዚያው ስጋ በአብ ቀኝ ተቀምጧል። የእግዚአብሔር ስም የተባረከ ይሁን። ስለዚህ ኢየሱስ በውርደታችን ዕዳ በመክፈል ከኃጢአት ለማዳን በመስቀል በመሰቃየት ብቻ አይደለም፣ በክብሩም በትንሣኤውም በሰማያዊነቱ በመንፈሳዊነቱ ውድ ወገኖቼ ኢየሱስ ጌታችን ከኛ ጋር አንድ ነው። እኛና ኢየሱስን የሚለየን ማንም ምንም የለም። የእግዚአብሔር ስም ብሩክ ይሁን። በአዳም ብቻ ብንታሰብ አፈር ነህና ወደ አፈር ትመለሳለህ የተባለውን ሞቶ የሚያስቀረውን ታሪካችንን ለውጦ በአዳም በመሞት ያበቃውን ውድ ወገኖቼ በክብር ትንሣኤው በራሱ ሕይወትና ኃይል ያልነበረንን ውድ ወገኖቼ ከእርሱ የተነሳ የተገኘውን አዲስና ሰማያዊ ሕይወት አስገኘልን። እሞት ጋር የሚያበቃውን አፈር ነህና ወደ አፈር ትመለሳለህ የመጣንበት ቦታ ሄደን የምንቀረውን በሰማያዊ ክብር ኢየሱስ ክርስቶስ አስነስቶን ክብር አስገኘልን። የዘላለም ስሙ ለዘላለም የተባረከ የተቀደሰ የተወደሰ ይሁን። ኢየሱስ ጌታ ብሩክ። ሃሌሉያ። ከአዳም ያገኘነውን አዳም ባስከተለው ሞት አስወግዶ ውድ ወገኖች አዳም ባስከተለው ሞት ባነገሰብን ሞት ውድ ወገኖች አስወግዶ ከእርሱ የተነሳ በተገኘ አዲስና ሰማያዊ በሆነ ሕይወት ኢየሱስ ከእርሱ ጋር አንድ አድርጎናል። በአዳም የነበረ ታሪካችን በመስቀሉ ላይ ተደምድሟል። በክርስቶስ ያለው ታሪካችን ከአዳም የነበረውን ገንዘቡ አድርጎ በሞት የሚያበቃውን ሰማያዊና መንፈሳዊ አድርጎ ለውጦ አዲስና ሕያው የሆነ በዘላለማዊ ሕይወት ኃይል በክብር ኢየሱስ ክርስቶስ የኔና የእናንተን ታሪክ ለውጧል። መንፈሳዊ ሕይወታችን የሚለወጠው ስለ ኢየሱስ በማወቅ ነው። መንፈሳዊ ሕይወታችን የሚቀየረው ኢየሱስን በማመን ነው። መንፈሳዊ ሕይወታችን የሚያድገው ስለ ጌታ ስለ ኢየሱስ እየተመገብን ነው። ወደ ራሳችን በማየት ወደ ልምምዳችን በማየት አይደለም። የጌታ የኢየሱስን ማንነት አምነን ክርስትናን ጌታን በመቀበል እንደጀመርን በእርሱ ስር እንሰዳለን፣ በእሱ እንሞላለን። የእግዚአብሔርን ምስጢር ክርስቶስን እያወቅን ውድ ወገኖቼ አእምሯችን በጥበብና በመንፈሳዊ ነገር እየተሞላን እንሄዳለን። ተጀምሮ እስከሚጨረስ ክርስትና ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ኃጢአታችንን በመስቀል ላይ አስወግዶ ሞታችንን በመታዘዝ ሞቱ ሽሮ የአዳም ኃጢአት በሰው ላይ ያሰለጠነውን ስጋን በመስቀል ላይ ሰቅሎ የወደቁ መላእክት ስልጣናት ኃይላቸውን ጌትነታቸውን በተሻረበት የትንሣኤ ሕይወትና ኃይል የተዋረደውን ስጋ በክብር ከፍ አድርጎ የሞትና የሲኦል መክፈቻ በስልጣኑ ይዞ ኢየሱስ አስነስቶናል።
የቤተ ክርስቲያን ራስ፣ የኔና የእናንተ አዳኝ፣ መመኪያችን፣ ስሙን የምንጠራው ኢየሱስ፣ ጉልበት ሁሉ የሚያንበረክክ ስም ያለው ኢየሱስ ይሄ ነው ጌታ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ውድ ወገኖቼ እነዚህን እውነቶች በቀላል አትመልከቷቸው። እኛ በእርሱ ሆነን የእግዚአብሔር ጽድቅ የሚለውን እውነት የልምምድ ሳይሆን በኢየሱስ ራሳችንን እንድናውቅ የሚያደርግ እውነት ነው። በክርስቶስ ኢየሱስ ራሳችንን እንድናውቅ የሚያደርግ እውነት ነው። ኦ ክብር ምስጋና ለታረደው በግ ይሁን። ኦ ክብር ምስጋና ሞቶ ለተነሳው ለኢየሱስ ይሁን። በልምምድ የሰከርንበት ዘመን ነው። ዛሬ አማኞች ሁሉ ሰው ነገ ምን ሆናለሁ፣ ዛሬ ምን ሆናለሁ ነው የሚለው። ውድ ወገኖቼ በትንቢትና በመገለጥ እንደ መጽሐፍ ተጽፎ የወደፊት ታሪካችሁ ሁሉ ቢነገራችሁ በድብርት ትሞታላችሁ፣ በባዶነት ትጥለቀለቃላችሁ፣ ወናነት ይገላችኋል። ሰው ባለጠጋ የሚሆነው የክብርን ሕይወት የሚያገኘው ታሪኩ የሚሰራው በክርስቶስ ያለውን ማንነት በማወቅ ነው። ይህን ደግሞ ኢየሱስን በማወቅ ብቻ ነው የሚታወቀው። የፈለገ መገለጥ ቢነገራችሁ፣ የፈለገ ታሪክ ቢነገራችሁ ሕይወታችሁ ወደ ክብር ሊደርስ የሚችልበት ነገር የለውም፣ የለውም። ዛሬ የስተት ነቢያቶች፣ የስተት አስተማሪዎች የሚያስተምሩት ትምህርት ወደ ገደል የሚከት፣ ወደ ጨለማ የሚያገባ፣ አገርን የሚያደኸይ፣ መንፈሳዊ ሕይወትን የሚያመክን ባህሪ ነው ያለው። ብልጥግናችን ኢየሱስ ነው። ሀብታችን ኢየሱስ ነው። በጌታ በኢየሱስ የሚገኘው ሕይወት ሰማያዊና መንፈሳዊ ነው። ክብር ለእግዚአብሔር ይሁን። ይህ ደግሞ ኢየሱስን በማወቅ እኛ እያነስን እሱ እየላቀ ሲመጣ እንጂ እኔና እናንተ በፋብሪካ ዘይት በመለቅለቅ አይደለም ይህን የምናገኘው። የእግዚአብሔር ልጅ የናዝሬቱ ኢየሱስ ክርስቶስ ዘይት ከሚያወጣው ስር ጋር ተጣብቀን ነው። ዘይት ከሚያወጣው ከኢየሱስ ጋር ተጣብቀህ ነው ወዛም የምትሆነው ወንድሜ። ታሪክህ የሚለወጠው፣ ታሪክሽ የሚለወጠው እህቴ፣ ይሄን እንዳትረሱት። የእግዚአብሔር ስም ብሩክ ይሁን። አሁን ከእግዚአብሔር የምንታረቅበት፣ ከፍርድ ከኩነኔ የምንድንበት፣ በፍጻሜ ዘመን በዚህ ጸድቀን አያችሁት፣ ከቁጣው የምንድንበት፣ ወደፊት ከሚመጣው ቁጣ አሁን ከኩነኔ ድነናል። ከሚመጣው ከዘላለም ፍርድም የምንድንበት ዋስትናችን በኢየሱስ ክርስቶስ ሆነን በተቆጠረልን ጽድቅ ነው። ይሄ ኢየሱስን በማመን የተቆጠረልን ጽድቅ ከእግዚአብሔር ጋር የታረቅንበት፣ ክርስትና ታሪካችን የተጀመረበት፣ ምንም እንኳን በቅድስና እያደግን ወደ እግዚአብሔር ሙላት ብንደርስም ይሄ የተቆጠረልን ጽድቅ ግን በመጨረሻም ዘመን ውድ ወገኖቼ እግዚአብሔር ጌታን ባላመኑ ላይ፣ የሞተላቸውን አዳኛቸውን ባልተቀበሉ ላይ በሚፈርድበት ጊዜ ሁሉ የምንድንበት ዋስትናችን የሆነ ነው ከጅማሬ እስከ ፍጻሜ። ውድ ወገኖቼ የእግዚአብሔር የአምላካችን ስም ብሩክ ይሁን። በኢየሱስ ክርስቶስ ሆነን የተቆጠረልን ጽድቅ አሁን ከፍርድ ድነን በተቆጠረልን ጽድቅ ዋስትና፣ በዚያ ዋስትና በቅድስና እየኖርን በፍጻሜ ዘመን ደግሞ ለሚገለጥልን የክብር ሕይወት ብቁዎች የሚያደርገን ጽድቅ በኢየሱስ ሆነን የተቆጠረልን ጽድቅ ነው። መሰረታዊ ነው። ክብር ለእግዚአብሔር ይሁን። ይሄ መሰረት ሲናጋ ነገር ይበላሻል። በእምነት መጽደቅ የክርስትና መጀመሪያ፣ ከዛ ከፍ ያለው ደግሞ ቅድስና፣ ከዛ በጣም ከፍ ያለው መክበር እያልን ልናይ አይገባም። በእምነት መጽደቅ ቅድስናንም ወደፊት መክበርንም ሁሉ ለመገኘታቸው መሰረቱ ምክንያቱ በእምነት መጽደቅ ነው። የእግዚአብሔር ስም የተባረከ ይሁን። ከእግዚአብሔር ጋር ሳንታረቅ፣ እግዚአብሔር ሳይቀበለን፣ እግዚአብሔር ከኃጢአትና ከኩነኔ ሳያድነን እንዴት ለቅድስና ስንበቃለን? ይሄንን መጠበቅ አለብን። ክብር ለእግዚአብሔር ይሁን። የአሁኑ ዘመን ስቃያችን ወደፊት ሊገለጥ ካለው ለእኛ ከተጠበቀልን ክብር ጋር ሲነጻጸር ምንም እንዳይደለ ቆጥራለሁ ይላል ጳውሎስ። አሁን መከራ እንቀበላለን፣ ስቃይ እንቀበላለን፣ በመስቀል ውስጥ እናልፋለን፣ መስቀል እንሸከማለን። ነገር ግን ሊመጣ ላለው ክብር ዋስትና የሆነን ዛሬ አምነን የጸደቅንበት ጽድቅ ነው። ክብር ለእግዚአብሔር ይሁን። ያንን ሁሉ በዋስትና የያዘልን ማረጋገጫ ነው። ጌታችንን እኛ አንድ የሆንበት ታሪክ የሚቀጥል ነው። ዘላለማዊ አንድነት ያለው ነው። እኛ በእርሱ ሆነን የእግዚአብሔር ጽድቅ የሆንበት ጉዳይ አይቆምም። ውድ ወገኖቼ ለኃጢአታችን ብቻ ሞቶ ከኛ የራቀ በሌሎች ጣልቃ ገብነት የምንቀርበው ጌታ አይደለም ኢየሱስ። ብልቶቹ አድርጎን አካሌ በሚላት ቤተ ክርስቲያን ውስጥ የቤተ ክርስቲያን ራስ ሆኖ እኔና እናንተ ሙላቱ እንድንሆንለት፣ ብልቶቹ እንድንሆን፣ አካሉ እንድንሆን ያደረገ ጌታ ነው። ሞቶ ከተነሳው ጌታ ጋር የሚያራርቅ ወንጌል ጎዶሎ ወንጌል ነው ወገኖቼ። ኢየሱስ ክርስቶስ ቅርብ ነው። ሁለት እንኳን ሶስት ሆናችሁ በስሜ ብትሰበሰቡ መካከላችሁ እገኛለሁ ብሏል። ይህንን አሳይቶ ነው ያሳደገን። ኢየሱስ ጌታ በመካከላችን ሁሌ ይገኛል። ይህን ሁሉ ዋጋ የከፈለልን ጌታ እንዴት ይተወናል ወገኖቼ? ክብር ለእግዚአብሔር ይሁን። አትናቴዎስ፣ የቅዱስ አትናቴዎስ ምርጥ ትምህርቶች በሚባሉት ውስጥ ውድ ወገኖቼ አርዮስ ያስተማራቸውን ሰዎች ትምህርት አጸፋዊ መልስ ለመመለስ ምንፍቅና ለመመከት ከሰጣቸው ትምህርቶች መካከል አንዱን ድንቅ የሆነውን ነገር ልተርጉምላችሁ። ቃል ከአብ ጋር እውነተኛ የባህሪ አንድነት አለው። እርሱ እንዳለው ለእኛ ግን እርሱን እንድንመስለው ነው የተሰጠን ይላል። አብ መለኮታዊነቱ የብቻው ነው። ያንን መለኮታዊነት አንጋራውም። ነገር ግን እሱን ልንመስለው ግን እድል ተሰጥቶናል። ወዲያው ይላል አትናቴዎስ ሲናገር፣ እኔ በእነርሱ አንተም በእኔ ስትሆን በእኛ በመሆን ፍጹማን እንዲሆኑ ብሏል። እዚህ ላይ ይላል አትናቴዎስ ጌታ ስለኛ ሰፋ ያለና ትልቅና ፍጹም የሆነ ነገር ይጠይቃል ይላል። በመቀጠል ምን እንደሚል ተመልከቱ። ስጋችንን ስጋው ስላደረገ ቃል በእኛ መሆኑ ግልጥ የሆነ ነገር ነው ይላል። አንተ አባት ሆይ በእኔ ነህ፣ እኔ ያንተ ቃል ነኝ፣ አንተም በእኔ በመሆንህ እኔም ያንተ ቃል በመሆኔ ከስጋ የተነሳ እኔም በእነርሱ ስለሆንኩኝ የሰዎች መዳን በእኔ ፍጹም ሆኗል ይላል። ይሄ እግዚአብሔር ሰው ሲያስተምር ኢየሱስ ያለውን በማቴዎስ በዮሐንስ 17 ላይ ያለውን እየወሰደ ይህ በመሆኑ ይላል አትናቴዎስ በእኔ ካለው ስጋ የተነሳና ያም ስጋ ፍጹም ከመሆኑ የተነሳ እነርሱ አንድ እንደዚያ ስጋ አንድ እንዲሆኑ እጠይቃለሁ። እነርሱም ከዚያ ስጋ ጋር አንድነት ኖሯቸው በዚያም ስጋ ውድ ወገኖች ተመልከቱት፣ አንድ በመሆን ፍጹም እንዲሆኑ እለምናለሁ። ሁሉም በእኔ ስለተወሰዱ ይላሉ። እሱ ወስዶናል፣ ከአዳም አውጥቶናል። አንድ አካልና መንፈስ በመሆን አንድ ፍጹም ሰው እንዲሆኑ እለምናለሁ ይላል። ኢየሱስ ጌታ የሚለምንልን ይሄ ነው። ይሄ እግዚአብሔር ሰው እንዳስተማረው በክርስቶስ ኢየሱስ ስጋ የኔና የእናንተ ፍጹምነት ተገኝቷል። የተዋረደው ስጋችን በክብር ሊለወጥ ኢየሱስ ዋስትና ሆኖልናል። የእግዚአብሔር አምላካችን ስም የተባረከ ይሁን። ዛሬ ባስተማርኩት ትምህርት ውድ ወገኖቼ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። ኢየሱስ ጌታ ላንተ ላንቺ ውድ ወገኖቼ ምናችሁ ነው? ክርስትናን ለመጀመር መንደርደሪያ ሆኖ የሚሰበክ አይደለም። ኢየሱስ የኔና የእናንተ ማንነት ሊገኝበት የሚገባ በእርሱ መሆንን እንደ ጳውሎስ ባለፈው ሳምንት እንደሰማችሁት መልእክት በእርሱ መሆንን ጳውሎስ እንደናፈቀ እየናፈቅን እንሄዳለን እንጂ የወንጌልን እውነትን በ doctrine እያነበነብን ውድ ወገኖቼ የዶሜ መጽሐፍ ቅዱስን እውነቶች አውቃለሁ እያልን እየተፈላሰፍን ጉራችንን እየነዛን ባዶ ሆነን እንዳንቀር በእርሱ በመሆን ነው ሁሉም የሚገኘው። ኢየሱስ ሲልቅ ነው ክርስትናችን ማደጉ የሚታየው። ኢየሱስ ሲደምቅ ነው የክርስትናችን ውበቱ የሚታየው። ውድ ወገኖቼ በአእምሮ እውቀት አይደለም። ውድ ወገኖቼ በ doctrine እውቀት አይደለም። ጌታ ኢየሱስ ክርስቶስን ስናውቀው ነው። ክርስቶስ ሲጎላ ሲደምቅ ነው። የዘላለም ስሙ ለዘላለም የተባረከ ይሁን። ይህንን የሰማችሁትን እውነት እግዚአብሔር ለደህንነታችሁ ያድርግላችሁ። ይህን የሰማችሁትን እውነት እግዚአብሔር የምትቀደሱበት ወደ ጌታ የምትቀርቡበት ያድርግላችሁ። ሞቶ በተነሳው በኢየሱስ ክርስቶስ ስም አሜን።